ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ዛሬ በድጋሚ ሁለተኛ ቪዲዮ ይዤላችሁ መጥቻለሁ። ታስታውሱ እንደሆነ የመጀመሪያ ቪዲዮ ላይ ክርስቲያን ፕሪንስ ካቀረበው ቪዲዮ በመነሳት ሙስሊሞች ስለሚያቀርቡት መጽሐፍ ቅዱስ ተበርዟል የሚል ጥያቄ መልስ ሰጥቻችሁ ነበር። አንዳንድ ጊዜ ማዳመጥ ደግ ነውና ብዙ ነገር እንድናይ ያደርጎናል። እና አቶ ካሊድ የተባለው ወይም ኡስታዝ ካሊድ የተባለው ግለሰብ ጌታ ኢየሱስ ክርስቶስ አምላክ ያልሆነበት 20 ምክንያቶች ውስጥ ብሎ 15ኛውን አቅርቧል። ያንን ቪዲዮ ሳዳምጥ ለዚህ ቪዲዮ መስራት ምክንያት የሆነኝ አንድ የተጠቀመውን አረፍተ ነገር አገኘሁትና address ባደረገው የበለጠ አስቀድሞ የለቀኩትን ቪዲዮ message የበለጠ ያጠናክርልኛል ብዬ አስቤያለሁ። እስቲ አቶ ካሊድ በዚህ ክፍል ላይ የተናገረውን እንስማና ምን እንዳለ እና point ኡንም ጭምር እስቲ አብረን እንመልከት።
ተልእኮ mission ኑ ምን ነበር? ቁርአን ላይ እንደተመለከትነው ዋናው ተልእኮ የተሰጠው መለኮታዊ መገለጥ ኢንጂል ወይም ወንጌል የሚባል መጽሐፍ አለ። ይህ መጽሐፍ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል እንደጻፉት ሳይሆን መለኮታዊ መገለጥ ለኢየሱስ ክርስቶስ የተሰጠው ኢንጂል የሚባል መጽሐፍ ነበር። ሱረቱ ማይዳ ምዕራፍ 5 ቁጥር 46።
Okay፣ እስቲ ትንሽ እንድገመው አይደለም እንደንጎ ብደብ አይጎዳንም አይደለም። ደገም አድርገ ነው አለ አይደለም፣ ነገር ይጠራል አይደለም። ሁለት ጊዜ እንደ ሀበሻ መስማት አሪፍ ነው።
ሉቃስ ወንጌል፣ ዮሐንስ ወንጌል እንደጻፉት ሳይሆን መለኮታዊ መገለጥ ለኢየሱስ ክርስቶስ የተሰጠው ኢንጂል የሚባል መጽሐፍ ነበር።
Okay፣ ግልጽ ነው አይደለም? Simple። የማቴዎስ ወንጌል አይደለም፣ የማርቆስ ወንጌል አይደለም፣ የሉቃስ ወንጌል አይደለም፣ የዮሐንስ ወንጌል አይደለም። ለኢየሱስ ወይንም ለኢሳ ለተባለው ቁርአኑ ስለተገለጠው whatever the case ግለሰብ አላህ ኢንጂል የሚባል መጽሐፍ ሰጥቶታል። I like that፣ ተመቸኝ። አሁን የተናገርከው አረፍተ ነገር በጣም ይነፋል። Perfect ነው ለእኔ፣ በጣም ነው የተመቸኝ። ነበረ ነው አረፍተ ነገሩ። ነበረ ማለት it's past tense ነው፣ it's done ነው። ማርቆስ፣ ማቴዎስ፣ ሉቃስ፣ ዮሐንስ ለኢየሱስ ለኢሳ የተሰጡ ወንጌሎች አልነበሩም ማለት ነው። አስቡ አስቡ፣ ሰዎች ሰዎች አስቡ፣ እንድታስቡ አበረታታችኋለሁ አበረታታችኋለሁ። እውነቴን ነው። አስቡ። አላህ ኢሳ የተባለውን ግለሰብ ላከው። ምን ሰጥቶት? መጽሐፍ ሰጥቶት። ከዛም አላህ አይሁዶች ወይንም በሰዓቱ የነበሩ ግለሰቦች ሚስተር ኢሳን ሊገድሉ ሲፈልጉ ወሰደው። በቁርአንኛ በእስልምና context ማለት ነው። So what is the mission of Mister ኢሳ? መጽሐፉን አምጥቶት የት ትቶት ሄደ? Oh my goodness፣ mission failed ነው ወይስ Mission Impossible 1 ወይስ Mission Impossible 2፣ Mission Impossible 3 ፊልም ነው ይሄ? ስለዚህ አላህ ቁማር እየተጫወተ ነው። 124,000 መልእክተኞች ላከ። መጽሐፎቻቸውን በሙሉ ምን አደረጉ? ተነጠቁ፣ lose አደረጉ። አላህ በመጨረሻ ጊዜ የምጥ የምጡን በተአምር በሚደንቅ ሁኔታ ኢሳን ቢልከው ከመጽሐፍ ጋር ቢሰደው መጽሐፉን ነጠቁና አቃጠሉበት ወይስ አጨሱበት? ኦትማን የለም ለካ፣ ኦትማን ነው ለካ መጽሐፍ በማቃጠል የታወቀው። Okay፣ ምን አደረግ ነው? Okay፣ የሆነ ቦታ ቀብሮት ሄደ ወይስ what? Oh my goodness፣ የሚገርም ነው። አላህ ምን እየሰራ ነው? ኦሆ፣ ይልካል አይሳካለትም፣ ይልካል አይሳካለትም፣ ይልካል አይሳካለትም፣ ይልካል አይሳካለትም። በመጨረሻ ጊዜ መሐመድን ልኮ ተሳካለት ብትለኝ ልቀበል ነው? It's unimaginable እኮ stupid አመለካከት ነው። ይቅርታ አድርግልኝ፣ እውነቴን ነው። Stupid አመለካከት ነው። Imagine that 124,000 ሲቀነስ አንድ የሆኑ መልእክተኞች ይዘውት የመጡት መልእክት በሙሉ ምን ሆኗል? ተበርዟል፣ ተነጥቋል፣ ጠፍቷል። የት እንደሆን ገደል ውስጥ ጥለውታል።
አላህ ይህን ያህል አቅም የሌለው ነው? Okay፣ የእኛ ቀበሌ እንኳን የተሻለ መዝገብ አያያዝ አለው። Lose አያደርጉም document። አላህ በየላከ ቁጥር lose ያደርጋል። ስለዚህ the success rate of አላህ ስንት ነው ማለት ነው? አንድ ሲካፈል 124,000 ሲቀነስ ልበል 124,000 ሲባዛ በ100% ምን ያህል እንደሆነ ታውቃለህ? 0.0008%። ይህን ያህል negative rate ያለው capacity ያለው አላህ how do you believe them him? እንደው እንዴት ታምነዋለህ? ልኮ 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 ሰዎች የሚነጥቁት ከሆነ መጽሐፉን፣ ልኮ ልኮ ሰዎች የሚያበላሹበት ከሆነ መጽሐፉን፣ የመሐመድን እንዳልተበላሸ በምን እርግጠኛ ትሆናለህ? ምክንያቱም ከ24,000 ውስጥ አንዱን የተሳካለት። የሚገርም ነው። አስብ፣ አንተ የእግር ኳስ አሰልጣኝ ብትሆን 24,000 ጊዜ ኳስ ወደ ጎል ለግቶ አንድ ጊዜ የሚያገባ ተጫዋች ትቀጥራለህ ወይ? እኔ አይመስለኝም። ኧረ እንደዚህ አይነት ቁማር አይመቸኝም፣ አይደላኝም። በህይወትህ ላይ አትቀልድ። በህይወትህ ላይ ቁማር አትጫወት። እንዴ አስብ እንጂ እንዴ! የማያስቡ፣ በምክንያት የማያስቡ፣ reasonable የማይሆኑትን ሰዎች አላህ በምዕራፍ 8:22 ላይ አልወድም፣ አይመቸኝም፣ the worst creature ናቸው ይላል። እንደገና ደግሞ ሌላ ቁርአን ደግሞ የተናገረውን እስቲ እንስማ። ምን ይላል መሰለክ?
ምዕራፍ 6 ቁጥር 15 ላይ ማንም የአላህን ቃል ሊቀይር አይችልም ይላል። No one can alter his words። ታያችኋል። No one words ነው፣ words ነው፣ መጽሐፍቱን ነው። Words word አንዷን ብቻ ሳይሆን ማንኛውም መጽሐፍ። ቶራት የአላህ ነው። Okay። ዘቡር የአላህ ነው። Okay። እነኚህን መጽሐፍት ማንን አልችልም ነው፣ ሊቀይር አይችልም። እናንተ ቀይሯል ብላችሁ የምትሰብኩ
You see፣ ቪዲዮን ገብተህ እንደገና አዳምጠው። So ማንም ሊቀይር አይችልም እያለ አላህ፣ አንተ ደግሞ የኢሳ መጽሐፍ ነበረ አሁን ጠፍቷል፣ ወይንም delete ተደርጓል፣ ወይንም ተበርዟል፣ ወይንም okay እነኚህ አራቱ ወንጌሎች አይደሉም፣ ስለዚህ ጠፍቷል ነው። ካለ ካሳየኝ፣ ኮፒውን ላክልኝ። ኢሜይሌ lifebyjesus@gmail.com ነው። Soft copy ውን ብትልክልኝ በደስታ እቀበላለሁ። Please ላክልኝ የኢሳን ኢንጅል። So የኢሳ ኢንጅል ጠፋ ነው። መቀየር የማይቻለውን የአላህ ቃል ኢሳ ጥሎት ሄደ። Oh my goodness, ውይ poor ኢሳ፣ mission failed። Wow፣ የሚገርም ነው፣ የሚገርም ነው። እንደዚህ አይነት ኧረ ንቃ እንጂ፣ አስብ እንጂ፣ አይምሮን ተጠቀምበት። እንዴ እንዴት ነው ነገሩ? እንደገና ደግሞ የሆነ ቦታ ላይ
አንደበታቸው ስለ ሙስሊሞች ከአንደበታቸው ስለ እስልምና የሚወጣው ቃል የእውነት ሰዎችን ተሳስታችኋል ለማለት ሙስሊሞችን ወይም ደግሞ ለክርስቲያኖች ስለ ሙስሊሞች ለማስተማር ፈልገው ሳይሆን እንደው ከጥላቻ የመነጨ ከውስጥ
አላቅህም፣ አታቀኝም፣ አልጠላህም። ምንም የምጠላበት ምክንያት የለም። ግን ስለምወድ ስትዋሽ ዝም አልልህም። ሌሎችንም ሰዎች ስለምወድ በአንተ ጠማማ ትምህርት ሲሳሳቱ ዝም አልልም። ስለምወድ ነው ይህንን ቪዲዮ የምሰራ። ጌታ ኢየሱስ ክርስቶስ በነገራችን ላይ እሽሩሩ ማሙሽ እሽሩሩ አቡሽ አላለም። ሲያጠፉ እና ነገሮችን በእግዚአብሔር ስም በከንቱ ሲናገሩ ምንድን ነው ያደረገ? ጅራፍ አንስቶ ነው የገረፋቸው። እሺ ቦታዎች አሉ ፍቅርና ትህትና የምትናገርበትና የምታስተምርበት እናም ደግሞ rebuke የምታደርግበት የምትቀጣበት በቁጣም ቃል ጭምር የምትናገርበት ቦታ አለ። ለዚህ ነው stupid የሆነ አመለካከትህን እንጨት እንጨት የሚለውን የእስልምና ትምህርትህን አልወድም፣ ፍጹም አልወድም። I'm Islamophobic። ይኸውልህ ሶሻሊዝምን እጠላለሁ፣ ፊውዳል ስርዓትንም እጠላለሁ።
ሊብራልም እጠላቸዋለሁ። The left wing ኦችንም እጠላለሁ። ያ ማለት ሰዎቹን እጠላለሁ ማለት አይደለም። አመለካከታቸው የማይመች እንጨት እንጨት የሚሆኑ ከሆነ እጠላለሁ። እውነቱን እነግራለሁ። ግለሰብን ግን ሰውን እወዳለሁ። ይኸውልህ አመለካከትን መጥላት እችላለሁ። Difference የአመለካከትን መጥላትና ግለሰብንና አመለካከትን ላይ ርዕዮተ ዓለምን ላይ ያ ነው።
በቃ የሻገተ የሆነ አመለካከት ያለውን አይነት።
Okay፣ የሻገተ የሆነ አመለካከት ምን ማለት ነው? አላህን ስላላመንኩኝ፣ መሐመድን ስላልተከተልኩኝ፣ አላህ የመጨረሻው ቀን ባለውን ቀን ስላልተቀበልኩኝ፣ መሐመድ እርም ያለውን ነገር እርም ብዬ ባለመቀበሌ ወቅታዊ ስታስገብረኝ ያ የሻገተ አመለካከት አይደለም? Friend አታድርግ ተብለ አንተ ስትታዘዝ ያንን agree አድርጌ ስቀበል ምዕራፍ 5 ቁጥር 51 ላይ ማለት ነው። ያንን ስቀበል የሻገተ አመለካከት አይደለም? ያ ካልከኝ፣ ያ የሻገተ አመለካከት ካልከኝ እቀበልሃለሁ። እንደገና ደግሞ ዘው እስልምናን ያልተቀበሉ ፍጥረቶች ሁሉ ከእንስሳትም ከምንም የበለጡ የከፉዎች አረመኔዎች ናቸው ብለህ ስታስተምር ሱራ 98 ቁጥር 6፣ 7 እና 8 ስትነግረኝ ስታስተምር ያ የሻገተ አመለካከት አይደለም? ያንን ያንተን የሻገተ አመለካከትህን እጠላለሁ እኔ። እንዳንተ አይነቶቹ ናቸው ለዘብተኛ የሆነ አሳሳች የሆነ የእስልምናን ትምህርት ይዘው ብዙዎችን ወደ ገሃነም ወደ ጥፋት ይዘው የሚሄዱ። እንዲሁም ይህንን ስል የሆነ አንድ የመጽሐፍ ቅዱስ ክፍል ትዝ አለኝ። ምሳሌ ምዕራፍ 7 ከቁጥር 21 ጀምሮ ያለችውን ጋለሞታ ሴት አስታወሰኝ። እንደውም ላንብብልህ። በብዙ ጨዋታ እንዲስት ታደርገዋለች፣ በከንፈር ልዝብነት ትጎትተዋለች። ጎረምሳውን ነው እንደዚህ የምታደርገው እሷ። እርሱ እንዲስቶ ይከተላታል። ምክንያቱም በቃ በከንፈሯ ልዝብተኝነት ፍቅር የምትሰብክ ነው እኮ አንተ የምትመስለው፣ ወዳጅ እንሁን የምትል ነው የሚመስለው። ነው አይደለም። እንደዚች አይነት ክፉ ሴት ነች። እርሱ ስቶ ይከተላታል። በሬ ለመታረድ እንዲነዳ፣ ውሻም ወደ እስራቱ እንዲሄድ፣ ወፍም ወደ ወጥመዱ እንደሚቸኩል፣ ለነፍሱ ጥፋት እንደሚሆን ሳያቅ ፍላጻ ጉበቱን ሰንጥቆ እስኪገባ ድረስ። ልጄ ሆይ አሁን እንግዲህ ስማኝ፣ ወደ አፌም ቃልም አድምጠኝ። ልብህ ወደ መንገዷ አይዘንብል። እኔ ወደ አንተ ትምህርት አላዘነብልም። ካሊድ ክብሮም ስማ፣ በጎዳና ነው አትሳት፣ አልስትም። በጠማማ ትምህርት ሙስሊሞች አትሳቱ። ወቅታ የጣለቻቸው ብዙዎች ናቸው። እንዳንተ አይነቱ በትምህርታቸው በሚያስት ማር በሚያለሰልስ ምላሶቻቸው ወቅታ የጣለቻቸው፣ መርዝ በቀላቀለ ትምህርታቸው ወቅታ የጣለቻቸው ብዙዎች ናቸው። እርሷ የገደለቻቸው እጅግ ብዙዎች ናቸው። ቤቷ የሲኦል መንገድ ነው፣ ወደ ሞት ማጀት የሚያወርድ ነው። ትምህርትህ የሲኦል መንገድ ነው፣ ወደ ሞትም የሚያደርስ አቋራጭ። ስለዚህ በመጨረሻ ላይ ከማጠናቀቄ በፊት ጥያቄ አድርጌ ልጨርሰው። አላህ መጽሐፍ ላከ፣ መጽሐፉ ጠፋበት። Simple። አላህ is powerless ማለት ነው። መጽሐፉን የላከውን መጽሐፍ መጠበቅ አልቻለም። አቅመቢስ ነው። ጉልበት የለውም። ማድረግ መፈጸም አይችልም። 124,000 ጊዜ ሞክሮ ሞክሮ አንድ ጊዜ የተሳካለት ተራ ተራ physical being ነው። የናዝሬቱ ኢየሱስ እግዚአብሔር አብ ስሙ ይባረክ። ተራ አይደለም። የአሕዛብ አማልክት ሁሉም አጋንንቶች ናቸው፣ አላህንም ጨምሮ። የናዝሬቱ ኢየሱስ የሞተው የተሰቀለው ከሞትም በሶስተኛ ቀን የተነሳ ወደ አብም ያረገው በአብ ቀኝም ያለው እኛን ያዳነ እሱ ፍጹም አምላክ ነው። ስላዳመጣችሁኝ አመሰግናለሁ። ጻፉልኝ፣ እመልስላችኋለሁ። መልካም ጊዜ ይሆንላችሁ። ቻው።